ሰው ማለት ወንድ ነውን? አይደለም። ሰው ማለት ወንድ ሲደመር ሴት ነው። ወንድ ብቻውን ሰውን አይገልጥም፣ አይወክልምም። ምክንያቱም በሴት ያለው እንስታዊ ባህሪ የለውምና። ሴትም ብቻዋን ሰውን አትገልጥም፣ አትወክልምም። ምክንያቱም በወንድ ላይ ያለው ተባዕታዊ ባህሪ የላትምና። ወንድ ያለ ሴት፣ ሴትም ያለ ወንድ አይደለም። አንዱ ጾታ የሰውን ብዛትና ግዛት ሙላትም አያመጣም። አንዱ ጾታ የእግዚአብሔርን መንግስት አይሰራም። አንዱ ጾታ ቤተ ክርስቲያን አይደለም። ሰብአዊነት የወንድና የሴት ድምር ነው። እግዚአብሔር ሰውን ነው የፈጠረው እንጂ ወንዴ ጾታን ብቻ አይደለም። ሰው ማለት ወንድ ሲደመር ሴት ነው። ሴትን ካዋረድክ ሰውን አዋርደኸዋል። ይህም የአምላክን መልክ የማጥፋት አመፅ ነውና የአምላክን ቅጣትና ዘለፋ ትቀበላለህ። ወንድ ብቻውን ሙት ነው፣ ሴት ብቻዋን ሙት ናት። ሰው ሁሉ ወንድ ብቻ ቢሆን ኖሮ ምድር ሰው አልባ ትቀር ነበር። እንዲሁም ሰው ሁሉ ሴት ብቻ ብትሆን ኖሮ ምድር ሰው አልባ ትቀር ነበር፣ ሰብአዊነትም አይኖርም ነበር። ሁለቱ ግን የአምላክን ክብር የሚገልጡ ሰው ናቸው። ስለዚህ እግዚአብሔር በምድር ላይ የከበሩ ወንዶችና ሴቶች ልጆቹን በክብር እውቀት ተነቃቅተው ምድርን ሲገዙ ማየት ይፈልጋል። የክርስቶስ ቤተ ክርስቲያን የወንድና የሴት ነገስታትና ካህናት ሙላት ናት። ወንድ ምንም ቢበረታና ቢሰራ ያለ ሴት የእግዚአብሔርን ፍጹም መልክ የሚገልጥ ህብረተሰብ ማምጣት አይችልም። የአንዱ ጾታ ብቸኛ ክብርና ልዕልና የሰው ክብርና ልዕልና አይደለም፣ ቀርፋፋና አስቀያሚ የሆነ ግንጥል ጌጥ ነው እንጂ። አንዱ ጾታ ብቻውን ልጅ እንደማይወልድ ማለት ነው። ሁለቱ ጾታዎች በአንድነት ነው የሚከብሩትና የሚደምቁት። የሁለቱ ጾታዎች ስምምነት፣ እኩልነት፣ መዋደድ፣ መከባበር፣ መመጋገብ፣ መተናነጽ፣ መጠቃቀም መለኮታዊን መልክና ውበት ይገልጣል። ይህንን ሰብአዊና ጾታዊ እኩልነት ለዓለም ለማስተማር የተመረጠችው ቤተ ክርስቲያን ናት። ሆኖም የሰው ልጅ የጾታ ክፍፍል ጎልቶና ገኖ የሚታየው እዚያው ቤተ ክርስቲያን ውስጥ፣ አብያተ ክርስቲያናት ውስጥ ነውና ያሳዝናል። ሃይማኖት እስከሚያሳፍር ድረስ ዋነኛው የጾታ ክፍፍል ዶግማ ምንጭ ሆኖ ቆይቷል። የሰው ልጅን ጭቆና መቅረፍና ሰብአዊነትን ማጉላት፣ እኩልነትን ማግነንና ጭቆናንም ማጥፋት የነበረባት ቤተ ክርስቲያን ናት። በምንም ምክንያት የጾታ መበላለጥን የሚያምኑና ክፍፍልን የሚያራምዱ አብያተ ክርስቲያናት የሞቱና ዘንዶ የሚያስተዳድራቸው ናቸው እንጂ የክርስቶስ አይደሉም። የክርስቶስ ሚስት ነገድ ጽዮን ይህች ናት። እርሷም የወንድና የሴት ነገስታት ህብረት። በክርስቶስ ቤተ ክርስቲያን ውስጥ ሰው በምድራዊ ዘርና በምንም ልዩነት አይታወቅም። ከመንፈስ ተወልደናልና ምድራዊ ዘርና ቋንቋ ህልውናው አይታወቅም። የምድራዊ ዘር ነጸብራቅ ከተነሳ ግን ያ ማህበር የክርስቶስ ቤተ ክርስቲያን አይደለም። በሚያሳዝን ሁኔታ አያሌ አብያተ ክርስቲያናት በዘር እውቅናና ክፍፍል ውስጥ ገብተው ረክሰዋል። ስም ያላቸው ሙታን ሆነዋል። ከዚህ አይነት የሞት መንደር ራቅ። መሰረታችን መንፈስ የሆነው እግዚአብሔር ነውና አባታችን እርሱ ነው። መንፈሳዊው ሰው ያለ ጾታ ልዩነት ንጉሥ ነው፣ ካህን ነው። አናሳ፣ ተዋራጅ፣ ደካማ፣ ተጨቋኝ፣ እርግማን ተሸካሚ አይደለም። እግዚአብሔር በሚገባና በግልጽ ቋንቋ ሲነግርሽ ስሚው። ከዚህ በኋላ ይላል እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ በሰዎች ላይ ማለት ነው። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። እነማን? ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። ትንቢት ይናገራሉ ማለት ያገለግላሉ፣ የእግዚአብሔርን እውቀት ይገልጣሉ፣ ያስተምራሉ፣ ይመራሉ ማለት ነው። ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዞቻችሁም ራእይን ያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። ይህ የሆነ ነው። ኢዩኤል 2:28-29። ወደ መንፈሳዊነትና ወደ መንፈሳዊ መረዳት ስትመጪ፣ ማለትም እግዚአብሔር ወደ ፈቀደልሽ የክርስትና ትምህርት የአዲስ ኪዳን መሰረት በክብር እውቀት ስትመጪ በወንዶችና በሴቶች መካከል ያለው ልዩነት ከጾታ መታወቂያነቱና ሰማያዊ ዓላማው ባሻገር ለመደብ ክፍፍልና ለመጨቋቆኛ ምክንያት ሊሆን አለመቻሉን ታያለሽ። ከላይ መሆንሽን በማወቅ መለኮታዊውን መልክ ለማንጸባረቅ በእምነት መነሳት ይጠበቅብሻል። በተቀበልሽው ጸጋ መሰረት እግዚአብሔርን ማገልገል፣ ህብረተሰብን ማገልገልና መጥቀም፣ ሀገርሽን እና ቤተ ክርስቲያንን ማስተዳደርና መምራት፣ ኃይልንና ስልጣንን መግለጥ ትችያለሽ። ባጭሩ መምራት ትችያለሽ። በወንድ ልክ ወንድ የሚሰራውን አመራር መስጠት ትችያለሽ። ምክንያቱም የክርስቶስ መልክና አምሳል ነሽ። ለሚያምኑ የሚሳናቸው የለም። መሰረትሽን እግዚአብሔርን እስካወቅሽ ድረስ ኃይልን በሚሰጥሽ በክርስቶስ ሁሉን ነገር ትችያለሽ። የመንፈስ አገልግሎት በሆነው አዲስ ኪዳን እግዚአብሔር ከሰዎች ጋር የገባው የመንፈሳዊ ሰብአዊነት ኪዳን ነው እንጂ እግዚአብሔር ከወንዶች ጋር የተፈራረመው የጨቋኝ ሃይማኖትና ውል አይደለም። እንዲህ አይነት ኪዳን እግዚአብሔር አልገባም። ይህንን አገልግሎት በተልኳችን በተግባር አውለነዋልና በኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት በተግባር በስራ ላይ አውለነዋልና ሴቶቹ ግንባር ቀደም አገልግሎት በማገልገል የምድርን በረከት በመመለስ ላይ ነን። ይህ ታላቅ ምርኮ ለሴቶች ተመልሷል። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት ሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል ሁለተኛ ቆሮንቶስ 6 17 እስከ 18። እስኪ ለእግዚአብሔር ወንድ ልጅና ሴት ልጆች፣ ወንዶችና ሴቶች ልጆቹ ማን ነው የሚበልጥ? ማን ነው የሚያንስ? ሁለቱም የእግዚአብሔር ልጆች። የትኛው ነው ገዢ? የትኛው ነው ተገዢ? የእግዚአብሔር ልጅ አይገዛም፣ አይጨቆንም። የሚገዛና የሚጨቆን ከሆነ፣ የምትገዛና የምትጨቆን፣ የምትረገጥ ከሆነችና ይህንንም ትምህርት የምትቀበል ከሆነች የእግዚአብሔር ልጅ አይደለችም፣ ከመንፈስም አልተወለደችም። ያው የተረገመው አዳም ልጅ ናት። የእግዚአብሔር ወንዶች ልጆች እና ሴቶች ልጆች መሆን ማለት ምን ማለት ነው? እኩል መብትና ስልጣን ያላቸው፣ እኩል ክህነትና አገልግሎት ያላቸው፣ እኩል መንፈሳዊ ኃይልና ግዛት ያላቸው፣ እኩል ገዢ የሆኑና በመንፈሳዊ ከፍታ የሚበሩ፣ ስምምነት በመካከላቸው የሰፈነ ኃያላን ነገስታትና ካህናት ወንዶችና ሴቶች ናቸው ማለት ነው። ይህንን ክብር ከሞት በኋላ አትጠብቂው። አሁን እዚሁ ያለሽ የመንፈሳዊ ማንነትሽ ክብር ነው። አሁን ያልተቀበልሽውን ነገ አትቀበዩም። የክፉ እውቀት ሁልጊዜም የመንፈሳዊውን ሰው ክብርና የማንነት መገለጫ ከሞት ባሻገር ስለሚያሳየው አሁን በደበዘዘ ጨለምተኛነት አፍዝዞ ምስክርነትና ድል በጎደለው ህላዌ ወይም ኑሮ ይገዛዋል። አሁኑኑ እዚሁ ጀምሮ ለዘላለም የእግዚአብሔር ሴት ልጁ ነሽ። መጽሐፉንም ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል ይላል ራእይ 5:9 እስከ 10። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን ነገስታትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ። አንደኛ ጴጥሮስ 2:9። እነዚህ ካህናት እነማን ናቸው? ወንዶች። የጾታ ነገር የለም። በመንፈሳዊነት የጾታ ልዩነት አይታወቅም። በዚህ መረዳት ስትነሺ በውስጥሽ የተቀመጠው መለኮታዊ መልክና ኃይል በሙሉ ክብሩ ይገለጣል። በአገልግሎት ዘመንሽ እግዚአብሔር በአንቺ ሊሰራ ያለውን ሁሉ መግለጥ ትችያለሽ። ይህ ሲሆን እንዴት ያለ ታላቅ ኃይልና ጥበብ፣ ድልና ከፍታ በምድር ይገለጣል። መንፈሳዊ ሰው ማንነትሽ ከመንፈስ ፍሬ ጋር ሲገለጥ ክብሩ ሁሉ ለጌታ ይሆናል። ሰብአዊነትም በመለኮታዊው መልክና አምሳል ለፍጥረቱ በሙላቱ ይገለጣል። ይህም ፍጻሜውን ያፋጥነዋል። ተልኳችንም በክብር እውቀት ለዚሁ ነው። በጌታ በስጋ መወለዱ ሰዓት የሴት ግንባር ቀደም አገልግሎት ካለበት በክብር መገለጡ ሰዓትማ የበለጠ መሆኑን አውቀሽ በከፍታሽ ተገለጪ። ምክንያቱም ፍጻሜው ነውርና ነቀፋ የሌለው የቤተ ክርስቲያን ሙላት መገለጥ ወቅት ነውና በነቢያትም የተባለው ይህ ነው። የጾታ ክፍፍል፣ ልዩነት፣ መገዛትና መረገጥ፣ የበላይና የበታች፣ ገዢና ተገዢ ካለ ወደ ፍጹምነት አልተደረሰም። ስለዚህ ነው የዘመኑ አብያተ ክርስቲያናት ከብዙ ዘመን ጀምሮ በውድቀት ሲንገላቱ፣ ምድርን በጽድቅ ኃይል መግዛት ተስኗቸው ካላመኑት ከፍተው የሚታዩት። ስለዚህ ክርስትና ከሃይማኖት ባሻገር ድል መንሳት፣ ኃይል መግለጥ፣ ስልጣን መግለጥ፣ ጽድቅ መግለጥ አልቻሉበትም። ምክንያቱም ውድቀት በውስጣቸው አለና፣ አዳም በውስጣቸው መሰረት ሆኖ ተቀምጧልና። ዓይንሽ ይከፈትና ርስትሽን ከፍታሽን ውረሺው፣ ለአክሊልሽ ስሪ፣ አገልግይ፣ ተጋደይም። አንተም ወንዱ የሴቶችን ሰማያዊ መብትና ክብር በመጋፋትና በመርገጥ የቃል ኪዳን በረከትህን የበደልክበትና ወንድነትህን ያዋረድክበት፣ ጸሎትህና ክህነት የተዋረደበት፣ መሰዊያ የረከሰበት፣ ፍጥረቱ የተጸየፈ ዘመን ይብቃ። የጨቋኝነት ስልጣን የተቀበልክ አይምሰልህ። ጨቋኝነት ከሰይጣን እንጂ ከእግዚአብሔር አይደለም። የእባቡ ዛፍ ፍሬ ያታለለ ዘመን ይብቃ። ሴቶችን በመርገጥ መሰዊያን በእንባ የከደንክበት ዘመን ይብቃ። ይህ ለራስህ መዳን ነው። ካልሰማኸኝ ለራስህ መጥፋት። ክብር ፍጥረቱን ይሞላ ዘንድ ዘመኑ እንደቀረበ በመንፈስና በእውነት በአንድ ልብ ወደ አብ በክርስቶስ ቅረብ። መለኮታዊ መልክ ኃይልና ብርታት የሚገለጠው በፈረጠመ በወንድ የስጋ ጡንቻ ሳይሆን በመንፈስ ነው። ስጋ ከንቱ ነው፣ የወንድ ቢሆን ወይ የሴት። ኃይል የመንፈስ የእግዚአብሔርም ነው። መንፈሳዊ ቤት የሚሰራው፣ የትዳር በረከት የሚገለጠው ሴትን ከመንገድ ባስወጣ በወንድ የስጋ ጡንቻ አይደለም፣ በእግዚአብሔር መንፈስ ነው እንጂ፣ በመንፈሴ ነው እንጂ በስጋ አይደለም። ለመሆኑ የወንዶች ጡንቻ በዓለም ላይ ያመጣው መልካምነት፣ ያመጣው ሰላም፣ ያመጣው ጽድቅ የት አለ? የለም። ከሞትና ከሰብአዊ ሰቆቃ ውጪ የወንድ ጡንቻ ያመጣው ነገር ምንም የለም። ምክንያቱም ደካማ ጡንቻ፣ የሚጨማደር ጡንቻ፣ የሚበሰብስ ጡንቻ ነውና፣ መሰረተ ቢስ ጡንቻ ነውና፣ በመንፈሴ ነው እንጂ በስጋ አይደለም ይላል እግዚአብሔር። ከመንፈሳዊ መርህ ውጪ የተገለጠው ሃይማኖት ለበሱ የወንዶች ጡንቻ በዓለማችን ላይ የሰራው ከቃየን ጀምሮ ምድርን የብጥብጥ፣ የጦርነት፣ የግድያ፣ የሞት፣ የሽብር፣ የሁከት፣ የችግር፣ የድህነት፣ የህገወጥነት፣ የእልቂት፣ የሰብአዊ መከራ፣ የጭቆና፣ የክፋት፣ የመፈናቀል፣ የደም መፋሰስ፣ የስደት፣ የሐዘን፣ የባርነትና የግፍ፣ የሁልጊዜውም የወንዶች ጅልነትና ግትርነት፣ የሁልጊዜውም የወንዶች አልማር ባይነትና ችኮነት ብቻ ነው። የወንዶች ታሪክ በዘመናት ሁሉ በደም ማፍሰስ የጠነባ ነው። ይህ ሁሉ ሴቶችን ከመንገድ በማስወጣቱና በአምባገነንነቱ የኖረበት ደደብነቱ ነው። አሁንም አልተማረም። አሁንም ዋናው ምክንያት በእባቡ ዛፍ ስር ያገኘው ሃይማኖት እና ባህል ይህንኑ ቂልነቱን አጽድቆለታል። በቂልነት ልክፍት የነሆለለው ወንድነት አፉ የተከፈተና ጆሮ የተደፈነ፣ ሰብአዊ መንፈሳዊነት የማይገባው የዘንዶ አምሳል የመጨረሻ ክፉ ፍጡር ነው። ግን ታዲያ እኮ የሚሰራው ጳጳስ ተብሎ ነው፣ ፓስተር ተብሎ ነው፣ ነቢይ ተብሎ ነው፣ ሐዋርያ ተብሎ ነው፣ ንጉሥ ተብሎ ነው። በምድር ላይ ፖለቲካ ከሰራው ግፍ የበለጠ ሃይማኖት ሰርቷል። ከግፈኞች የፖለቲካ መሪዎች በስተኋላቸው ምንጊዜም ግፈኛ የሃይማኖት ስርዓት፣ ግፈኞች ጳጳሳት፣ ግፈኞች ፓስተሮች፣ ግፈኞች ቢሾፖች አሉ። ይህንን የዓለምን አብያተ ክርስቲያናት ታሪክ፣ የዓለምን ክርስቲያን ሀገሮች ታሪክ፣ የኢትዮጵያንም ጭምር አይተናል። ለክፉ ተግባራቸው አይዞህ፣ ልክ ነህ፣ ቡራኪያችን ይከተልህ የሚላቸው እርሱ ነውና። የምለው ካልገባህ ከቆስጠንጢኖስ ዘመን ጀምሮ፣ ቆስጠንጢኖስ ስል አራተኛው መቶ ክፍለ ዘመን 300 ምናምን ዓመተ ምህረት ላይ ማለት ነው፣ ጀምሮ እስከ ዘመናችን እስከ ዛሬ ያለውን የአውሮፓን ታሪክ ወይም የክርስቲያን አገሮችን ታሪክ አንብቦ የሮም ካቶሊክ የብዙ ሚሊየን ንጹሐን ደም በሃይማኖት ስም አፍስሳለች። ይህም ታሪክ ነው። የታሪክ ማስረጃ ስላለኝ ነው ደፈር ብዬ የምናገረው። የአውሮፓ ኮሎኒያሊስቶች እነ ሙሶሊኒ ከዛ በፊት የነበሩትም ሁሉ የእንግሊዝ ኮሎኒያሊስቶች፣ ፈረንሳይ ኮሎኒያሊስቶች፣ የጀርመን ኮሎኒያሊስቶች፣ የፖርቹጋል፣ የስፔን ኮሎኒያሊስቶች አፍሪካውያንን በግፍ ሊጨፈጭፉ በጭካኔ ተሞልተውና የሰው ደም ጠምቷቸው ሲመጡ የጳጳሶቻቸውን ቡራኬ ተቀብለው ነበር። ጳጳሶች፣ ቄሱም፣ ጳጳሱም፣ ንጉሱም፣ ሹሙም ሁሉም ደም አፍሳሶችና ሁሉም ወንዶች ናቸው። ግን ሰይጣን የገባባቸው። ምክንያቱም ደም ማፍሰስ ክልክል ነው፣ ኃጢአት ነው፣ ፍርድ ይከተለዋል። ሁለቱም ጾታዎች ከመጀመሪያ በመከባበርና በጣምራ መባረክና በጣምራ ገዥነት መርህ ሰርተው ቢሆን ኖሮ የዓለም ታሪክ ከአሁኑ በጣም የተለየና የከበረ፣ ሰላም የሰፈነበትና ሁሉም አገሮች የበለጸጉበት፣ ሰብአዊነት ያረፈበት በሆነ ነበር። መዘራረፍ እኮ አያስፈልግም። ለመበልጸግ እኮ መዘራረፍ አያስፈልግም። መገዳደል አያስፈልግም። መፈነቃቀል አያስፈልግም። መመቀኛኘት፣ መሸባበር አያስፈልግም። ተስማምቶ መስራት ነው የሚያስፈልገው። ምክንያቱም የሚገድል ይሞታልና። ሰይፍ የሚመዝ በሰይፍ ይወድቃል። ሰብአዊነት እንግዲህ ሊደርስበት የተገባው መንፈሳዊ ከፍታውን ጥንት በተቀዳጀው ነበር። ወንድና ሴት ተስማምተው ሰርተው ቢሆን ኖሮ። ነገሮችን በስጋ አትወቂ፣ ከስጋ ተሰደሽ በመንፈስ እደሪ። ከአዳም ወጥተሽ በክርስቶስ ተከይ፣ እንዲሁም በክርስቶስ ተገኚ። ከውድቀት በፊት የአዳም ሚስት ሔዋን ከአዳም ጋር አብራ የምትገዛ ነበረች። Co-ruler፣ አብራ ገዢ ነበረች። አሁን የክርስቶስ ሚስት ከክርስቶስ ጋር የምትገዛ ነች። ይህ ሲገባህ ከሴቶች ጋር በእኩልነት የምትገዢበትንና የምትኖሪበትን መርህ ትከተያለሽ። ይሄ ሲገባሽ፣ ወንዱም ይሄ ሲገባህ ከሚስትህ ጋር ወይም ከሴቶች ጋር አብረህ ተስማምተህ ለመስራት ልብህ ይፈወሳል። ይህም ከባልሽ እና ከወንድ ጋር አብሮ መግዛትና መብዛት ሕግ በቤትሽም ሆነ በስራ ቦታ፣ በፖለቲካም ሆነ በኢኮኖሚ መመሪያሽ አድርጊው። ከባላችን ከክርስቶስ ጋር የምንገዛ መሆናችንን ተስፋ የምናደርገው እንዴት ነው ታዲያ? ከትዳር ጓደኞቻችን ጋር በቤትና በውጪ አብረን መብዛትንና አብረን መግዛትን ስናውቅ አይደለምን? ሚስትህን በአናሳነት ማወቅና መጨቆን በእርግማን መኖር ነው። ቃል ኪዳንህንም መበደል ነው። ከከፍታ በረከትህ መውደቅ ነው። አብያተ ክርስቲያናት ገና በግፍና በበደል ተጨማልቀው ስላሉ ከክርስቶስ ጋር ለመግዛት ገና አልተዘጋጁም። ግን 2 ሚሊኒየም ቀናቸውን ፈጽመዋልና ወንዶችና ሴቶች ልጆች ድል ነሺዎች በከፍታቸው የሚፈጥኑበት መለከት ተነፍቷል። ስለዚህም ተልእኮዬ በክብር እውቀት እነዚህን ኃያላን አንጥሮ ያወጣል፣ ጀማውን ግን አይለምንም። በሴትነትሽ ተደሰችበት፣ እመኝበት፣ ስሪበት። ይህም ስሜት ሳይሆን እውቀት ነው። በእውቀት ነው። ስሜት ንፋስ ነው፣ ወይም ስሜት አረፋ ነው፣ መሰረት የለውም። እውቀት ግን መሰረት ነው። በፍጥረት በውስጥሽ የተቀመጠውን እንስታዊ መልክና ኃይል፣ ብቃትና ስልጣን በድፍረት ግለጪው። እንግዲህ ኃይል የጡንቻ ጉዳይ አለመሆኑ ቅድም አይተናል። ኃይል የመንፈሳዊነት ጉዳይ ነው። ኃይል የአእምሮ ጉዳይ ነው። የበታችነት፣ ተዋራጅነት፣ ተጨቋኝነት፣ ባርነት፣ አናሳነት የአምላክ መልክ አይደለም። ለደረሰብሽ በደል ሁሉ መሰረቱ የወንድ ሃይማኖት አራማጅ የሆነው የእባቡ እውቀት የውሸት ክርስትና ነው። በአንቺና በእባቡ መካከል መሰረታዊና ታሪካዊ ጠላትነት ስላለ ተነሽና ውገሪው። ከፍታሽንም በኃይል ውረሺ እንጂ በልመናና በዲፕሎማሲ ርስትሽን አይለቅልሽም። ጦርነት ዲፕሎማሲን አያውቅም። ዲፕሎማሲም ጦርነት የለውም። ጦርነት ጦርነት ነው። ጠላትን ማጥፋትና ስፍራ ማሳጣት ነው። ለመንፈሳዊ ሰው ወንድ ቢሆን ሴት ሁሉ ይቻላል። የዘነጋሽውን ጦርነት ፍጻሜው እስኪፈጸም ድረስ ተዋጊው። እግዚአብሔር አምላክም እባቡን አለው፣ በአንተና በሴቲቱ መካከል፣ ስሚ፣ ሴቲቱ እኮ አንቺ ነሽ። ስለ ሴት ከተናገረ ስለ ሴት ነው። በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። እንግዲህ ጌታ ኢየሱስ ከሴቲቱ ዘር መጣ። ስለዚህ በሴት በኩል መምጣቱን ቀደም ሲል በሚገባ ተመልክተናል። እናም ይሄም ለሴቶች ክብራቸው፣ ከፍታቸው፣ ግዛታቸው፣ ስልጣናቸው መመለሱን ቅድም አረጋግጠን መጥተናል። በሴት ላይ የዘለቀው የወንድ ጫና ከሞት ዛፍ ስር የቀጠለ ነው። በእባቡና በሴቲቱ መካከል የበቀለው ጦርነት ነው። በአዲስ ኪዳን ምርኮሽ ቢመለስም እባቡ ክርስትና በመነሳቱና እረኛ በመሆኑ ወይም የቤተ ክርስቲያን መጋቢ በመሆኑ ረግጦሻልና ንቂ፣ ቀጥቅጪውም። በአንቺና በእባቡ መካከል መሰረታዊ ጦርነት አለ። ጦርነቱን በኖሮሽ በዘመንሽ ሁሉ በታሪክሽ ሁሉ አየሽው። መውጋት እንደነበረብሽ እንኳን አላወቅሽም። ምክንያቱም የሃይማኖቱ እረኞችና ጳጳሳት እባቡ ያሳወራቸው ወይም የገዛቸው ወይም የተቆጣጠራቸው ወንዶች በመሆናቸው ዓይንሽን አሳውሮታልና ተገዢ፣ ለወንድ ነው የተፈጠርሽው፣ ወንድ ራስሽ ነው በማለት ከከፍታሽ አርቆሽ ቆይቷል። ጦርነትሽንም ሳትዋጊ ተማርከሽ ኖረሻል። የሰብአዊነት እኩሌታ የሆንሽው ሴት የእግዚአብሔር ልጅነትሽን አውቀሽ እስክትነሺ ድረስ ሙላት አይሆንምና ተነሺ፣ ለከፍታሽም ተዋጊ። ስለዚህ በተልእኮዬ ድል ነሺ ሴቶች እየተገለጡ ነውና ሙላቱ ይፈጥናል። ሰነፎቹ ቢሰንፉ እነሱን የሚጠብቅ ጊዜ የለም፣ ጊዜው አልቋል። በሴት ውስጥ መለኮታዊ ኃይል አለ። በወንድ ውስጥ እንዳለ በሴትም ውስጥ አለ። ወንድ አምላክን የሚገልጥ ባህሪ እንዳለ ሁሉ ሴትም አምላክን የሚገልጥ ባህሪ አላት። ሁለቱም ከአምላክ ናቸውና ይህም እንስታዊ ስልጣንና ክብር ነው። ከነዚህ ባህሪያት ውስጥ ልጅን አርግዞ መውለድ፣ ድፍረትና የመውለድ ድፍረትና ብቃት፣ ብልህነት፣ ውበት፣ ልዩ የማስታወስ ችሎታ፣ በተቀበለችው ኃላፊነት ጠንቃቃነት፣ ልጆቿን የመውደድና የማሳደግ ፍቅርና ትዕግስት፣ ላመነችበት ዓላማ እስከ መጨረሻው የመቆም ጽናትና ታማኝነት የመሳሰሉ ችሎታዋን የመሳሰሉ የተፈጥሮ ስጦታዋን በተፈጥሮ እንኳን ይታያል ወይም በተፈጥሮ እንኳን አለ። እነዚህ ልዩ ነገሮች የንስታዊ ጾታን ክብርና ጥንካሬ ይመሰክራሉ። ይህም ከላይ ነው። ሴት ደካማ ፍጥረት ናትን? የአምላክ መልክ ሴት ደካማ ፍጥረት አይደለችም። የአዳም ልጅ ሴት ደካማ ናት፣ በእርግማንም ስር ናት። የአዳም ልጅ ወንድ እሱም ደካማ ነው፣ እርግማን አለበትና። የእግዚአብሔር ልጅ ሴት፣ ዳግም የተወለደች ሴት ደካማ አይደለችም። ምክንያቱም መንፈሳዊ ሰው ደካማ አይደለም፣ መንፈስ ኃያል ነውና። የፈጠራት አምላክ ደካማ እንዳለመሆኑ እርሷም የአምላክ መልክ ሰው እንደመሆኗ በውስጧ ኃይል አለ እንጂ ድካም የለም። ስለ ሴት ደካማነት የሚናገሩ የሚመስሉ ጥቅሶችን ከመጽሐፍ በመለቃቀም የተቆነጣጠረ ነገርን ይዘው የሚሟገቱ የወንድ ትምክህተኝነት ጠበቆች የስጋውያን ሴቶችን ታሪክ ነው የሚተርኩት እንጂ የመንፈሳውያን ሴቶችን ጉዳይ አይደለም። ስለ ስጋ ከተወራ የትኛው ወንድ ነው ብርቱ? ስጋዊ ወንድ የትም የሚወድቅ ደካማ አይደለምን? ምድርንስ ያጠፋ አይደለምን? የስጋ ብርቱ የለውም። ስጋውያን ሴቶች መንፈሳውያን ሴቶችን አይወክሉም። ስለ መንፈሳውያኑማ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ሲል ይደመድመዋል ገላትያ 3:28 ላይ። እና ድካሙ የት ጋር ነው? ወንጌሉ በሐዋርያው ጳውሎስ መልእክት ይህን ነገር ይነግረናል። በዘመናችን ፓስተሮች ሰው ሰራሽ ፈጠራ ተረት አይደለም። ይህ ነው የአዲሱ ኪዳን እውነተኛው ነገር። ችግር ፈጣሪዎቹ አገልጋዮች መንፈሳዊነት ያልገባቸው ስጋና ደም እረኞች ናቸው። ልጆችን ከመውለድና አካሏን አጥብታ ከማሳደግ አንጻር አድካሚ ኃላፊነት ስለሚበዛባት ልታግዛትና እንደሚገባም ልትንከባከባት ግልጽ ነው። ከወንድ ይልቅ ለስላሳ ሰውነት አላት፣ ጡንቻዋም እንደ ወንድ አይፈረጥምም። ይህ የሰብአዊ ውበት ምልክት ነው እንጂ የድካም ምልክት አይደለም። የወንድ ሰውነት ከተባዕታዊ ኃላፊነቱ አንጻር ጡንቻማ ሲሆን፣ የሴት ሰውነት ከእንስታዊ ተፈጥሮ አንጻር ለስላሳ ነው። ይህም የውበትና የጥበብ የብልህነትና የልዩ ችሎታ የማስተዋል ምልክት ነው እንጂ የድክመት መገለጫ አይደለም። ይህም መለኮታዊ ድንቅ ስራ ነው። ስለ ጡንቻ አቅመቢስነት ቅድም ተናግሬያለሁ። የትኛውም ጡንቻ ምንም አይነት ኃይል የለውም፣ የትም ጠፊ ነው ብያለሁ። ድካምና ብርታት የሚኖረው በአእምሮ ላይ ነው እንጂ በጡንቻ ላይ አይደለም። ስለዚህ እውነተኛው ኃይል እውነተኛውም ድካም የሚገለጠው አእምሮ ላይ ነው። የአምላክ መልክ የሆነው ክቡር ሰው በአእምሮ ብርታት ሲገለጥ እንደሚጠፉ እንስሳት የመሰለው የተዋረደው ሰው ደግሞ በጡንቻው ኃይል ይገለጣል፣ እዛው ይመካል፣ እዛው ይከስማል። የሰው ጥንካሬው መንፈሳዊነቱና የሞራል ጽናቱ ነው እንጂ ጡንቻው አይደለም። የወንድ ጡንቻ የተፈጠረው ምድርን ለመግዛት ስራ ነው እንጂ ሴትን ለመግዛት አይደለም። ሴት ደግሞ ገዢ ናትና ጡንቻ የስራ ምልክት፣ የምርት ምልክት ነው እንጂ የኃይል ምልክት አይደለም። ኃይል አእምሮ ላይ ነው ያለው። የወደቀው ሰው ወንድ፣ የሙት ሰው ወንድ ከንቱ ትምክት መሰረቱ ጡንቻ ነው። የጡንቻ ትምክት ወደ አፈር የሚመለስ አፈር የሆነው የተረገመው ሰው የሐሰት ኃይል ነው። በመንፈስ እንጂ በጡንቻ ኃይል የሚወረስ ክብር የለም። በመንፈሴ ነው እንጂ በኃይልና በብርታት ወይም በጡንቻ አይደለም ሲል ዘካርያስ ምዕራፍ 4 ቁጥር 6 ላይ ተመልክተናል። የትኛውም ጡንቻ ምድርን አያሳርፍም፣ ስልጣኔንም አያመጣም። ይልቁንም ወደ ዘመናዊነት ስንመጣ ትልቁ ጡንቻና ኃይል ያለው አእምሮ ላይ መሆኑን ስናቅ፣ ይሄ አእምሮ ደግሞ የሴትም የወንድም እኩል መሆኑን ስናቅ፣ እንግዲህ በሴቶችና በወንዶች መካከል ያለውን እኩልነት እያየን ነው ያለነው። ስለዚህ ሴቶች ይህንን በሙላት ለመግለጥ ተነሱ፣ ተነሺ እያልኩ ነው የምናገረው። ምክንያቱም ድል ነሺ ግለሰብ ነው፣ ለጀማ አልናገርም። የጡንቻ ውጤቱ ሁልጊዜም የትም ሞትና ሰብአዊ ውድቀት፣ ማህበራዊ ምስቅልቅልና ድህነት ብቻ ነው። የዓለም ታሪክ የኢትዮጵያም ታሪክ ለዚህ ምስክር ነው። አሁኑን እንኳን በሀገራችን በኢትዮጵያ ውስጥ በዚህ ወቅት እንኳን እያየነው ያለነው ምስቅልቅል የሙት ጡንቻ ውጤት ነው፣ የአእምሮ ውጤት አይደለም። ቁጭ ብለን በአእምሮ ካሰብንማ አገር እናሳድጋለን፣ እናለማለን፣ እናበለጽጋለን፣ እንበለጽጋለን። የተሰወረውን በምድራችን ላይ በአየሩ ላይ ያለውን resource ያለውን እምቅ ኃይል እንገልጣለን እና የበለጸግን ያረፍን ሰዎችና ህዝብ እንሆናለን። ዳሩ ግን በጡንቻ የሚያስቡ፣ ሁሉ ነገር በጡንቻ የሚያስቡ እንደ እንስሳ ናቸው። እንስሳ። ስለዚህ ብዙ እንደ እንስሳ የሚያስቡ ሰዎችን እያየን ነው ያለነው ማለት ነው። የዓለማችን ባለጡንቻ የሂትለር ትርፍ ምንድን ነው? ባለጡንቻው ሙሶሎኒስ፣ የባለጡንቻው የስታሊንስ፣ የባለጡንቻው የኦሳማ ቢንላደንስ፣ ሌላስ የምታውቀው ባለጡንቻ ምን ነው ትርፋቸው? በአእምሮ ሳይሆን በጡንቻው የሚያስብ ወንድ፣ ኢየሱስን የሚመስል የአምላክ መልክ የአምላክ አምሳል ወንድ ሳይሆን በሰይጣን የተከሰተ የውድቀት ክስተት የዘንዶ መልክ ወንድ ነው። እርሱም እንደሚጠፋ እንስሳ የሆነ የተዋረደ ወንድ ነው። እርሱ ወንድ ነው ዓለምን የጦርነትና የሽብር አውድማ ያደረጋት። ይህ ወንድ ለዓለም ያበረከተው ነገር ቢኖር ውርደትንና ሽብርን፣ ማህበራዊና አካባቢ ቀውስን፣ ብጥብጥን፣ ድህነትንና ረሃብን ነው። ሰውን የምናውቀው በመንፈስ ነው። በአዲስ ኪዳንም በላይኛው እውቀት ነው። በዚህ መሰረት ከመንፈስ የተወለደ መንፈስ ነው፣ ወንድ ይሁን ሴት። ከመንፈስ የሆነው ሰው ጠንካራና ኃያል ነው እንጂ ደካማ አይደለም። በአዲስ ኪዳን ሴትን በዚህ ጥንካሬና መንፈሳዊ ኃይል እናውቃታለን እንጂ በደካማነት አናውቃትም። በድካም የሚታወቅ ሁሉ ከስጋ የተወለደ ስጋ ነው፣ እሱም የተረገመ ነው፣ እሱም የሞተ ነው፣ እሱም በአሮጌው አዳም ያለ ነው፣ ወንድ ቢሆን ወይም ሴት። ቀድሞ በነቢያት የተባለውን አስብ። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። በደንብ አስተውል ወይም አስተውይ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ ሲል እኩል ያገለግላሉ ማለት ነው፣ ይመራሉ ማለት ነው። ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። በእርግጥ በዚህ በኢዩኤል በሚናገረው የፍጻሜው ዘመን ሰዓት ውስጥ ገብተናልና ወንዶችና ሴቶች በዚህ በክብር እውቀት ይታጠቃሉ። በክብር እውቀትም በሚታጠቁት ሁሉ ላይ የእግዚአብሔር መንፈስ በኃይል ይኖራል። የኢዩኤል ትንቢት በአዲስ ኪዳን ፍጻሜውን አግኝቷል፣ ወደ ሙላቱም ይገሰግሳል።
እግዚአብሔር በወንዶችና በሴቶች ባሪያዎቹ ላይ፣ በአገልጋዮቹ ላይ ከመንፈሱ ስለሚያፈስበት ዘመን ነው የሚነግረን። አሁን በዚያ ዘመን ውስጥ ነን። በብሉይ ኪዳን ወንዶቹ ብቻ ነበሩ ለክብር አገልግሎት፣ ለክህነትና ለመሪነት የሚፈለጉት። ሴቶቹ የተዘነጉና የማይቆጠሩ ነበሩ። ምክንያቱም የዘፍጥረት ሶስቱ እርግማን ሴትን በወንዱ እግር ስር ጥሏት ነበርና ይህ እርግማን እንደሚሻር ነው ትንቢቱ የሚነግረን። እናም በአዲስ ኪዳን ተሽሯል። በብሉይ ኪዳንም ቢሆን እንደ ሰዎች መውደቅ ነው እንጂ ፍጹሙ ነገር እሱ ሆኖ አይደለም። ወንዶችና ሴቶች እኩል የአምላክ መልኮች፣ እኩል መለኮታዊን ኃይል የሚታጠቁ፣ እኩል ካህናትና አገልጋዮች፣ እኩል መሪዎች ናቸው። የእግዚአብሔር መንፈስ በላያቸው ያለ ወንዶችም ቢሆኑ ሴቶች ኃያላን ናቸው፣ ድል ነሺዎች ናቸው፣ ፍጹማን ናቸው፣ ብሩካን ናቸው፣ ወራሾች ናቸው፣ መንፈሳዊያን ናቸው። የአምላክ መልክ፣ ሰብአዊነት፣ ክብርና ምርኮ የተመለሰላቸው ናቸው። በዚህ ትንቢት ሙላት ዘመን በመንፈስ አገልግሎት ኪዳን ውስጥ ደካማዋን ሴት የት ነው የምታገኘው? በአዳም ውስጥ ብቻ፣ በሙት ሰው ውስጥ ብቻ። ያ ግን ርስትሽ አይደለምና ያልተሰጠሽን እርግማን አታስተናግጂ። በአዳም ከሚያጠምቀው ሙት ከሆነው የወንዶች ክርስትና ውጪ፣ ተለይ፣ ራቂ።